ማንም በክርስቶስ ቢሆን አዲስ ፍጥረት ነው። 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 አዲስ ፍጥረት ነኝ። አዲስ ፍጥረት ነኝ። አዲስ ፍጥረት ነኝ። አዲስ ፍጥረት ነኝ።
ሻሎም ማለት it is a package። ሰዎች ከአንድ ሀገር ወደ አንድ ሀገር ሲሄዱ ሻንጣ አላቸው አይደል እንዴ? እዛ ሻንጣ ብዙ ነገር ነው ያለው። እና ሻሎም it is a package። ሃሌሉያ! Completeness in number፣ በጎደለው ነገር ሙላት። ስለዚህ ሲጎድልባችሁ ሻሎም። ሃሌሉያ! በነገር ሁሉ ሙላት ምን ይባላል? ሻሎም። ጥበቃ ሻሎም፣ የአካል ጥንካሬ ሻሎም፣ ደህንነት፣ ጤንነት፣ ብልጽግና፣ ሰላም፣ እርጋታ፣ ፍጹም ሰላማዊ ጸጥታ፣ tranquility፣ ሻሎም። ሃሌሉያ። መጽሐፍ ቅዱሳችን አዲስ ኪዳን ጸጋና ሰላም ብሎ ይጀምርና ጸጋና ሰላም ደግሞ ይጨርሳል። ስለዚህ የምንጀምረው ሻሎም ነው። ሃሌሉያ። ዛሬ ደግሞ ደስ ያለኝ ነገር ልንገራችሁ። ዜና ላቀርብላችሁ የመጣሁት። ሃሌሉያ። ያ ዜና ደግሞ መልካም ዜና ነው። አሜን። ሃሌሉያ። ዜናው እንዲህ ይላል፣ ጦርነቱ አክትመዋል። ሃሌሉያ። ጦርነቱ ምን ሆነዋል? ጦርነቱ ምን ሆነዋል? እና ትንሽ ወደ ከ70 ዓመት በኋላ ልመልሳችሁና ትንሽ አንድ ታሪክ ልንገራችሁ። እና መጀመሪያም ስለ ታሪክ የምነግራችሁ፣ ከዛው በኋላ ወደ መጽሐፍ ቅዱስ ያለው ታሪክ እመጣለሁ። ሶስተኛ ባለ ታሪክ ደግሞ ስለኔና ስለ እናንተ እናገራለሁ። ስለዚህ ይህን ስናየው the war is over። ምን እና ታሪኩ ወደ ሁለተኛ የዓለም ጦርነት ነው የምንሄደው። የሁለተኛ የዓለም ጦርነት እንደምታውቁት በሁለት group ነው የነበረው። የአንደኛ group Allied group ይባላሉ። በዛ group ያሉት ደግሞ Axis group ይባላሉ ማለት ነው። እና የሚመራው የነበረው ጦርነት ከ1939 እስከ 1945 ነው የነበረው። እና በዚህ ላይ አንድ የምታውቁት ሰውዬ ሂሮ ኦኖዶ ይባላል። ላሳውቃችሁ ዛሬ። የሂሮ ኦኖዶ የሁለተኛ ዓለም ጦርነት ሲሰለፍ የ22 ዕድሜ ነበረው። ስንት? የተሰለፈበት ዓመተ ምህረት ደግሞ December 1944። Hello፣ እንዲህ በሉት፣ ሲሰለፍ በሉት 22 ነበር። ስንት ነበር? ምን ነበር? He was young. December ነው የተሰለፈው። እና ሲሰለፍ የተሰለፈበት ቦታ ፊሊፒንስ በምትባል አገር ሉባንግ ደሴት የሚባል ነው የሄደው። እና ሰላይ ሆኖ ነው የሄደው። እና መሪ ሌተናንት ሆኖ ነው የሄደው። እና ጦርነቱ የተፋፋመ ሲሄድ ጊዜ በኤውሮጳ የነበረው ናዚ ጀርመን ተሸንፏል። ማለት ናዚ በአፕሪል 1945 ከሞተ በኋላ May 8 ነፃነት አውጀዋል በ Europe። ስለዚህ በ Europe ያለቀው ጦርነቱ May 1945 ነው። ነገር ግን ሲበሉት በጃፓን ግን ይቀጥል ነበር። ጦርነቱ ምን ያደርግ ነበር? ስለዚህ ይሄ ምን ያደርግ ነበር ማለት ነው? ይዋጋ ነበር ማለት ነው። እና ጦርነቱ የተፋፋመ ሲሄድ ጊዜ August 6 እና August 9 atomic bomb በሂሮሺማ እና ናጋሳኪ የተባሉት ሁለት የጃፓን ግዛቶች ምን ሆነ? ተጣለ። ከዛ የነበረው ንጉስ ይህ ይባላል። ጃፓን እጅ ሰጠች። ከምን በኋላ? Atomic bomb። ሁለት ከተሞች ምን ሆነዋል? ወድመዋል። ካቢኔው ስብሰባ ነበረው። እንቀጥላለን አንቀጥልም? ንጉሱ ግን አለ፣ አይ ብሎ በሬዲዮ የተቀረጸ እጅ ሰጥቻለሁ አለ። Hello በሉ እስቲ ምን ማለት? ስለዚህ ጦርነቱ ያለቀው በሉት በሬዲዮ የተላለፈው ፕሮግራም ነው። በምን?
ስለዚህ ጦርነቱ ምን ሆነ? መቼ? 1945 August 15። ስለዚህ ጦርነቱ ስላለቀ የሁለተኛ ዓለም ጦርነት ፍጻሜ ስምምነት ተደረገ። አይታያችሁም? ይሄ የጃፓን ተወካይ ሲፈርም ነው። ይሄ ደግሞ የአሜሪካ ተወካይ ሲፈርም ነው። ጦርነቱ September 2 1945 ምን ሆኗል? ምን ሆኗል? በሏ ከኔ ጋር ግን በሉ እስቲ። እየታገለ ነው ያለው ሚስተር ኦኖዶ ግን እየታገለ ነው ያለው። ምን ላይ? እዛ ዋሻው፣ እዛ ደሴት ውስጥ ምን ያደርጋል? ይታገላል። ስለዚህ ምን ሆነ? የአሜሪካ አውሮፕላኖችና ሄሊኮፕተሮች ይሄ የሚበትን ወረቀት ተላከ። ምን የሚል? ጦርነቱ ምን አለ? ይሄ ሽወዳ ነው። It is ምን ነው? የአሜሪካ ምንድን ነው ይሄ? System ነው ይሄ ጦር። እንዴት ጃፓን ትሸነፋለች? አይሆንም። ስለዚህ guerrilla fighter ሆነ። ለስንት ዓመት? ለ29 ዓመት። ስንት ደምሩት? 22 ሲደመር 29፣ 29 ዓመት በሉት ከኔ ጋር። Guerrilla fighter ሆነ። When the war is over። አሁን ወደ እናንተ የምመጣው ጦርነቱ ካለቀ ስንት ዓመት አድርገዋል? ቆይ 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 ልንገራችሁ ገና። ይሄ የምታዩት ያላችሁ ላስታውቃችሁ፣ ኖሪ ሱዙኪ ይባላል። ይሄ ደግሞ እሱን ሊፈልግ ነው የመጣው። አሁን ይሄ መሪ ሆኖ ይሄ ነው ኦኖዶ። ይሄን አሁን በዚህ በፊት ደብዳቤ ይመጣል። አይ እኔ ያለው ይሄ trick ነው፣ የአሜሪካ trick ነው። የቤተሰቦቹ ስዕል ስለ አዲስ አበባ ቶኪዮ ስዕል ይላካል። እሱ ምን ያደርጋል? ምን ነው ይሄ trick ነው። ወንድሜ በሉት፣ the truth is here። ሁኔታ እንደሚለኝ፣ ስለዚህ ሁኔታ ምን ያደርጋል? ይናገራል። አላዋቂ የሚለኝም አላዋቂ ምን ስለሚያደርግ ስለሚናገር ነው አይደል? አሁን አንዳንዱ ምን ይመስለዋል? አላዋቂ ሲናገረው ይቀበለዋል። ያ ነው ችግራችን እኮ። እንደ ኦኖዶ ጦርነቱ ምን ሆነዋል? አክትሟል። በሉ ከኔ ጋር አክትሟል። ግን በሉ ኦኖዶ አላመነም። ባለማመኑ ምክንያት 29 ዓመት ኮኮናት ሲበላ፣ ሙዝ ሲበላ፣ በጎች እየዘረፈ፣ ፍየሎች እየዘረፈ ኖረ። Hello፣ ምን የበላ? ዓለም እኮ ተለውጧል እኮ። ያን እኮ ቶኪዮ ሰልጥናለች እኮ። እና ይሄ ሰው ሲመጣ ምን አለ? አይኔ አለ ወደዚህ ጦርነት የመራኝ አለቃዬ መጥቶ እጅ ስጠኝ እስከሚለኝ ድረስ አልሰጥም። ልክ የመጀመሪያ ጌታ ስትቀበሉ የተናገራችሁ ሰው ጠማማ ነህ ስላላችሁ መጀመሪያ 29 ዓመት ምን ትላለህ? ኃጢአተኛ ነህ ስላለ 29 ዓመት ምን ትላለህ? ምን ያህል ትጸልያለህ? ኃጢአተኛው እሱ መጥቶ ጻድቅ ነህ እስከሚል ድረስ። ሃሌሉያ። እና የግድ ይሄ ወደ ጃፓን ኤምባሲ ሄደ። ስለዚህ እሱ የመራው መጣ። ስለዚህ ምን አለው? ጦርነቱ ምን አድርገዋል? ስለዚህ ምን አድርግ? እጅ ሰጠ። ከስንት ዓመት በኋላ? ልፋት አይደለም። ለምንድን ነው የምንለፋው? When the truth is here። ሃሌሉያ። ስሜትን የሚለን ነገሮች የሚሉ ነገሮች ሁሉም ነገሮች ይናገራሉ። እውነት ግን እዚህ ላይ ነው ያለው። ጦርነቱ አክትሟል። ሃሌሉያ። ጦርነቱ ምን ሆኗል? አሁን 29 ዓመት በሉ ከእኔ ጋር የለበሰው ልብስ military ልብስ ነው የለበሰው፣ ታጋይ ማለት ነው። ይሄ ልብስ አልቀየረውም። 29 years ምን ያደርጋል? ጦርነቱ ግን ምን ሆኗል? አክትሟል። እንዲህ በሉት፣ አትዋጋ በሉት። Already ውጊያው ምን ሆኗል? አልቋል።
ሃሌሉያ። ሁለተኛ የዓለም ጦርነት ማክተሙን ካመነ በኋላ ከጎሪላ ህይወት ሲወጣ፣ ከምን ህይወት በሉት፣ ከጎሪላ ህይወት ውጣ በሉት። ሙዝ ከምትበላ፣ እየሰረቅክ ከምትበላ፣ live free. You are free. Indeed we are free. ከ29 ዓመት በኋላ እጁን ምን ሲያደርግ፣ ዛሬ እጅ እሰጣለሁ በሉት። ያልሰጠ ካለ ማለት ነው። ዛሬ እሰጣለሁ እጅ። አሜን ሃሌሉያ። You live free. ከዛ ልብስን ትቀይራለህ። የምን ልብስ? ይሄ 29 ዓመት የያዘው መሳሪያ ነው። አሁን by the way በዚህ 29 ዓመት ብዙ ሰው ነው የገደለው። ስለዚህ የፊሊፒንስ መንግስት ምን ማድረግ አለበት? ያስረዋል። ምህረት ተደረገለት እንጂ መሆን ነበረበት። ስለዚህ መሳሪያው አረከበ። ያው ሲያስረክብ ከሉባንግ ደሴት ወደ ቶኪዮ ከተማ ልብሱ ምን አደረገ? አሁን በሉት፣ ልብስን በሉ እስቲ አውጣው። የምን ልብስ? የውጊያ ልብስ፣ የታጋይ ልብስ። ኑሮ እንዴት ነው? ውጊያ አይደለም። No way። ጌጠኛ ልብስ አልብሶኛል። ሃሌሉያ። ስለዚህ እንዲህ በሉትና ታጋይ አይደለህም በሉት። ምክንያቱም ጦርነቱ ካለቀ ካከተመ 2000 ዓመት plus ሆኗል። ስለዚህ አንተ በነፃነት እንድትኖር ተጋብዘሃል። This is a good news. ሃሌሉያ። ከ29 ዓመት በኋላ ምን ሲያደርግ? ሲስቅ። ምን ሲያደርግ? እኔ እስቲ በሉት፣ by the way እኔ ጎስቋላ፣ እኔ ውሻ፣ እኔ ቡሩንቡሉ ምናምን ካላችሁ no, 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 no way, no way, no way በሉት። አንተ ምንድነህ? ሳቂታ ነህ በሉት። ሃሌሉያ ሃሌሉያ። ከ29 ዓመት በኋላ ምን ሲያደርግ? ልብሱን ቀየረ፣ ሳቀ። Hero እውነቱን ካወቀ በኋላ ሲደሰት፣ ደስታ ሲሆን ከኔ ጋር እውነቱን በማወቅ ነው። ስሜት በሚልህ አይደለም፣ ሁኔታ በሚልህ አይደለም። ደስታ በሉ ከኔ ጋር እውነትን በማወቅ ነው። ሃሌሉያ። እኔ ደግሞ እውነትን አውቃለሁ። By the way ልጠይቃችሁ፣ እውነት ነፃ ያወጣል አያወጣም? አያወጣም። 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 ጦርነቱ ካለቀ 29 ዓመት የኖረው በምን ላይ ነው? እውነት ከሆነ አልኩ ነፃነት። እውነቱን ግን አላወቀውም። መጽሐፍ ቅዱሳችን እውነቱን ታውቁታላችሁ፣ ያ የምታውቁት እውነት እሱ ነፃ ያወጣችኋል እንጂ በራሱ እውነት ነፃ አያወጣም። ሃሌሉያ። ስለዚህ ዛሬ በሉ ከኔ ጋር፣ እኔ እውነቱን አውቄያለሁ። ጦርነቱ አክትሟል። ልብሴን እቀይራለሁ። ጌጠኛ ልብስ። ሃሌሉያ። በቃ ሲደሰት ይዝ ምን ሲያደርግ በቃ አለፈ። አሁን ወደ መጽሐፍ እንመጣለን። አሁንም ወደ ማን እንመጣለን? አሁን ስለዚህ hero ን ወደ ያሰብን ደግሞ ወደዚህ እንመጣለን። ዮናታንና ዳዊት። ዮናታንና ዳዊት በመጽሐፍ ቅዱሳችን እንደምናውቃቸው ይሄ ዮናታን የሳኦል ልጅ ነው። ሳኦል የእስራኤል የመጀመሪያ ንጉስ ነው። ዳዊት ደግሞ ታጋይ ነው። Hello፣ ምንድን ነው? ወታደር ነበር። መስፍን ይሄ ነው ማለት ከሳኦል በኋላ የሚነግስ እሱ ነው። ዮናታንና ዳዊት ስለተዋደዱ ምን ተደረገ? ቃል ኪዳን ገቡ። Hello በሉ እስኪ ከእኔ ጋር። The point is now the agreement, not you. አሜን። The agreement በማንና በማን? በዳዊትና አሁን ከዛ በኋላ ዮናታን የለበሰው ካባ፣ የጦር ልብሱ፣ ሰይፉ፣ ቀስቱ፣ መታጠቂያው ለዳዊት ሰጠው። እስኪ ከእኔ ጋር በሉ እስቲ። ለማን ሰጠው? ይሄ የካባ የማን ነበር? የጦር ልብስ ለማን ነበር? ሰይፍ የማን ነበር? ቀስት የማን ነበር? መታጠቂያ የማን ነበር? የክርስቶስ የሆነ በሉ ከእኔ ጋር የእኔ ሆኗል። ጽድቅ ነኝ፣ ቅዱስ ነኝ፣ ኃያል ነኝ፣ ብሩክ ነኝ። ሃሌሉያ። We are exchange. የእኔ የሆነ ወስዶታል፣ የእሱ የሆነ ሰጥቶኛል። ሃሌሉያ።
ስለዚህ እዚህ ላይ፣ እዚህ ኪዳን ላይ አንተ የለም በሉ እስኪ ከእኔ ጋር። መዝሙር ሊኖር ይችላል። መዝሙር ሊኖር ይችላል። ኪዳን አለኝ ከአንተ ጋር ሲላችሁ ውሸት። ኪዳኑ ከማን በማን ነው? በዮናታንና በዳዊት፣ በክርስቶስና በአብ። እኔ በሉ የኪዳኑ ልጅ ነኝ። We are the fruit of the covenant. Hallelujah. We are the fruit. We don't have covenant. Even ኤርሚያስ ላይ የሚናገረው ከይሁዳና ከእስራኤል ጋር አዲስ ኪዳን ነው የሚለው። Hello፣ እስቲ በሉት፣ አንተ እስቲ በሉት፣ ለአንተ አዲስ ኪዳን ሳይሆን የተደረገው ለይሁዳና ለእስራኤል ነው። አይደለ? እናንተ ከምን ወገን ናችሁ? ከአሕዛብ ወገን ነን። ወደ እነሱ መጣ፣ አልተቀበሉትም። ለሚቀበሉት ሁሉ ግን የእግዚአብሔር ልጆች ይሆኑ ዘንድ መብትን ሰጣቸው። ስለዚህ እንዲህ በሉት፣ ጎን እንኳን ደስ አለህ በሉት። አንተ የኪዳኑ ልጅ ነህ። አንቺ የኪዳኑ ፍሬ ነህ። አሁን ዮናታን ልጅ አለው፣ ወልደዋል። ምን አለው? ልጅ አለው። እንደገና ልንገራችሁ፣ በሳኦልና በዳዊት ደግሞ ብዙ ዓመት ምን ነበር? ጦርነት ነበር። አሁን ሁለት አገር ነው የሆነው። እንደዚህ ላሳያችሁ። አበኔር የተባለ የእንትና አለቃ ነበር፣ የሳኦል። የዳዊት ማን ይባላል? ዮአብ። እና አበኔር ምን አለ? እኔ ለምንድን ነው ከዳዊት ጋር የማልስማማው ብሎ ወደ ኬብሮን መጣ። ወደ ኬብሮን ከመጣ በኋላ መንግስትህን ላንተ እመልስልሃለሁ ብሎ ተናገረው። አበኔር። ከዛ ሲመለስ አሁን አስቡት፣ ሁለት ጎራ ነው ያሉት፣ ዳዊትና ሳኦል። በሳኦል ቤትና በዳዊት ቤት ምን ነበር? ጦርነት ነበር ለዘመናቸው። አሁን ከሳኦል በኋላ አንድ ልጅ ነግሷል። ኤስቦስቴ የተባለ 2 ዓመት ነግሷል። አሁን ንጉሱ ኤስቦስቴ ነው። ሳኦልና ዮናታን ምን ሆነዋል? ሞተዋል። አሁን በዚህ ላይ እንዳሉ ከኬብሮን ሲመለስ አበኔር ዮአብ አገኘውና ምን አደረገው? ገደለው። ምን ተወራ? ዳዊት አበኔርን ገደለ። ስለ ዳዊት ያላቸው እይታ ምንድነው? ሁል ጊዜ የሳኦል ቤት ዳዊት ምንድነው? ጠላት ነው። በዚህ ላይ ያለ ይህች ህፃኑ ሜፊቦስቴ ይባላል። ይህች ደግሞ ሞግዚቱ። ላሳያችሁ። የዮናታን ልጅ ሜምፊቦስቴ የሳኦልና የዮናታን ወሬ ከይዝራኤል በመጣ ጊዜ የ5 ዓመት ልጅ ነበር። ስንት? ሞግዚቱ መልከገራ ሞግዚቱም አዝላው ሸሸች። ፈጥናም ስትሸሽ ወድቆ ምን ሆነ? ምን ሆነ? ማነው ሽባ ያደረገው? ንገሩኝ። ሞግዚቷ። ልጁ ሲወለድ ልዑል ሜምፊቦስቴ በቤተ መንግስት ተወለደ። ሲወለድ ጤናማ ልጅ ነበር እስከ 5 ዓመቱ። ስትወለድ በሉት። Thank you ስለ መዝሙር የዘመርከው was wonderful። ስትወለድ ስትወለድ ከኔ ጋር you are perfect። ሽባ ማነው ያደረገ? ሞግዚት። ምን ሞግዚት ማለት ምን ማለት ነው? አገልጋይ ማለት ነው። ሞግዚት ምን አደረገችው? ሞግዚት ምን አደረገችው? ሞግዚት ምን አደረገችው? ምን አደረገችው? ለምን ብትሉኝ በዳዊትና በዮናታን ያለው ኪዳን አታውቅም። ስለዚህ ልዑሉ ሜምፊቦስቴ ከቤተ መንግስት ወጣ። Look፣ ማነው ይሄ? በምን ተናግሯ? ምን ሲያደርግ? ሲለምን። አንድ ነገር ልንገራችሁ። ኢትዮጵያ ውስጥ ብዙ ለማኞች አሉ። አንዳንዶቹ ፒያሳ ነው የሚለምኑት። ሌላ ለማኝ ከመጣ አይቀበሉትም ነው የሚሉት። ይሄ የመለመኛ ስራ የኔ ብቻ ነው። አንዳንዱ መርካቶ፣ የመርካቶ ወደ ፒያሳ ይመጣል፣ የፒያሳ ወደ ይመጣ እና ሁል ጊዜ ለማኝ ምን ያደርጋል? ከዛ በኋላስ ከመቼ? እስከሚሞት። እስከ መቼ? እስከ መቼ? አንተ በል እስቲ ጸጋ ስጠኝ፣ አስቀምጥ፣ ቅባት ማስቀመጥ፣ ምን ማስቀመጥ። እስከ መቼ? እስከ መቼ? እኔ ሳስበው every ኢትዮጵያዊ ምእመን የሁሉም አገልጋይ አሻራ አለበት። ሲታይ እዚህ ላይ የሁሉም አለበት። ከ A እስከ ማ እስከ Z አሻራ ቢታይ ማለት ነው። የእኔም ላይኖራቸው አይቀርም። ይፈልጋላ። ለምን መሰላችሁ? The mind set up is ልመና። አሁንም መለመን፣ ነገ መለመን፣ ዛሬ መንኳኳት። ቆይ ልንገራችሁ እስቲ አንድ ጥያቄ ልጠይቃችሁ። ቤት ከመግባታችሁ በፊት ምን ታደርጋላችሁ? ከዛ ከገባህ በኋላስ? እኛም ገብተን ነው እንኳኳካለን። ከገባ በኋላ ሲበሉት ከኔ ጋር ማንኳኳት አያስፈልግም። You are already in. ዛሬም አንኳኩ ይላል። እሺ አንኳኩተን ገብተናል። ከዛ በኋላስ እንደገና ቤት ሆነን ታንኳኳው። ማነው ያደረገው እነዚህ? ሞግዚት። ማነው እንደዚህ ያደረገው? ሞግዚት። ልዑል ኤርሚያስ ማለት ነው በኢትዮጵያ። ኤርሚያስ የማን ልጅ ነው? ታውቁታላችሁ። ስለዚህ ይሄ ምን ሆኗል? አሁን በሎዶባር መኖር ጀመር። ሎዶባር ላሳያችሁ። ወደ መጀመሪያ በአማርኛ ልምጣችሁ። በአማርኛ ሰብአዊነት፣ ኢ ሰብአዊነት፣ ሰላማዊ፣ negative ማን ነው ያደረገው? Negative ኢ የሚለው ቃል ምን ያደረገው? Negative። ፍትሃዊ፣ ኢ ፍትሃዊ፣ ሚዛናዊ፣ ኢ ሚዛናዊ፣ ተለዋዋጭ፣ ኢ ተለዋዋጭ። አማርኛ ትክክል ነው አይደል? አላውቅም። Anyway አሁን ሎ በዕብራይስጥ ደግሞ ሎ ማለት ከእኔ ጋር ወሰዱ ኢ ማለት ነው። The only word in the Bible ሎ ያለበት ከተማ ሎዶባር ብቻ ናት። ሎ ማለት without ማለት ነው። ዳባር ማለት ደግሞ ቃል፣ ንግግር፣ እረኝነት ማለት ነው። አሁን ሎዶባር ማለት ደግሞ ቃል የሌለበት፣ እረኝነት የሌለበት የቆሻሻ ስፍራ ማለት ነው። አላሳያችሁ። ይህ ነው ሎዶባር። የት ነው የተወለደው ልጁ? የት ነው የኖረው? በሉት ንገሩት። የት ነው የተወለደው? ይታያችኋል። ይሄ ቆሻሻ ቆሼ ማለት ነው። ለቆሼ አስቡት። የት መኖር ጀመረ? ይህ ግን የማን ልጅ ነው? አያቱ ንጉስ፣ አባቱ ምን? አሁን ግን ምን ሆኗል? ይሄ ሎዶባር መኖር ጀመረ። ከዛ ዳዊት ነገሰ። ኪዳኑ ሲበል ከእኔ ጋር የሚያስበው ኪዳን የገባው ነው። እኛ ብዙ ጊዜ የምናስበው እንፈትሻለን። ማን ፈትሻለህ? ራስህን ፈትሸ እኮ አልተባልክም። ፈትሽ አልተባልክም ሲበል እስኪ እሱ ራሱ ነው ምን የሚያስበው ኪዳኑን። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቶአልን? ጥያቄ ነው አሁን። ምክንያቱም አንድ ንጉሥ ሲነግስ የሚቀጥለው የነበረው በሙሉ ምን ያደርገዋል? ያጠፋዋል። ሜፊቦሼት ግን ምን ያለ ስፍራ ሎዶባር ሽባ ነው። ደግሞ ምን የለውም እንዳይዋጋ ሲባል ከእኔ ጋር ሽባ ነው። ምን ያደርግ? ሁል ጊዜ ስለ ዳዊት በሚሰማው ነገር ደስተኛ አይደለም። ወይኔ መንግስቱ ከየማን ነበር? የኔ ነበር። ምን ይሁን? ይህች ሞግዚት ምን አደረገችኝ? ሽባ አደረገችኝ። ኪዳኑ የሚያስበው ግን ራሱ ኪዳን የገባ ነው። ምን አለ? ከሳኦል ቤት አንድ ሰው ቀርቷልን? ተጠየቀ። ማን ተጠየቀ? አሁን ደግሞ አገልጋይ ማን ተጠየቀ? ማን ተጠየቀ? ሲባ የሚባል። ሲባ ማለት ደግሞ ሐውልት ማለት ነው። ደረቅ ዝም ብሎ ሐውልት። አዎ አለ። ግን ምንድነው? ንጉሱ ምን አለ?
የት አለ? የት ነው ያለው? ሎዶባር ጋር ነው ያለው። ሃሌሉያ። ንጉሱ በል ከእኔ ጋር እስቲ ምን አለ? አምጡት አላቸው። ማንን? ማንን? ሜፊቦስቴ። ወዴት? ቤተ መንግስት የት ነው ያለው? ኢየሩሳሌም። ደግሞ አንድ አዋጅ አለ። አንካሳና እውር መግባት አይችልም በሉት። አንካሳ እንኳን ብትሆን በሉት፣ ንጉሱ ጋብዞሃል። Come on, come. ሃሌሉያ። ግብዣው በሉ ከኔ ጋር ወደ ንጉሱ ገበታ ነው የታደምከው። ሽባ እንኳን ብትሆን በሉት፣ አቅም የለኝም እንኳን ብትል ንጉስ ግን ያድርጎሃል። ወዴት? ወደ ቤተ መንግስትና። አሁን ሲመጣ እናየዋለን። የእግዚአብሔር ቸርነት፣ ምህረት፣ loving kindness፣ ሐሴድ፣ አጋፔ። የእግዚአብሔር ቸርነት በአማርኛ ነው። ምህረት በትግርኛ ነው። Loving kindness እንግሊዝኛ ነው። ሐሴድ ዕብራይስጥ ነው። አጋፔ ደግሞ ምንድን ነው? ግሪክ ነው። ስለዚህ ሜፊቦሽቴ ወደ ቤተ መንግስት ያመጣው ችሎታው አይደለም፣ ብቃቱ አይደለም፣ የእግዚአብሔር ፍቅር። ሃሌሉያ! እኛ የታደምነው ወደዚህ ነው፣ ወደ ንጉሱ ገበታ። በሉ እስኪ ከእኔ ጋር፣ ወደ ምን ተጋብዘሃል? ወደ ንጉሱ። አሁን እዩት፣ አንካሳው ሲባ ንጉስ ሲያዝ ምን ታደርጋለህ? ታመጣዋለህ። ወዴት መጣ? እንዲህ በሉ፣ የኔ ጥሪ ቤተ መንግስት ላይ ነው። ባለፈው ጠቅላይ ሚኒስትር ግብዣ አድርገው ነበር አይደል? እርሳ ቤተ መንግስት ላይ ሲበል ከእኔ ጋር relax ብቻ ነው ያለው። ትበላለህ፣ ትጠጣለህ፣ ትደንሳለህ። ስብሰባ ያኔ እንትን የለም። Just ሃሌሉያ፣ ቤተ መንግስት በሉ ከእኔ ጋር። Yeah, just you enjoy life። ያኔ እና የእናንተ ደግሞ ጥሪያችን ልንታግል አይደለም። You are not fighter. አሜን። Fighter አይቱን በሉት፣ fighter አትሁን በሉት። If you are fighter, you are living in Lodobar. If you are singing ምናምን የት ነው ያለው? ሎዶባር። ስለዚህ ዛሬ ከሎዶባር እንወጣለን። ከጸሎታችን ከሎዶባር የሆነ ጸሎት አስበኝ እባክህ ጌታ ሆይ፣ እባክህ፣ እባክህ፣ እባክህ። ሲምሶንን የምንጠራው ደግሞ ሲምሶን ነው እንዴ? ወደ አዲስ ና እንጂ። ሃሌሉያ። እባክህ ጌታ ሆይ። No፣ አንተ ከእርሱ ጋር ምን ሆነሃል? በአብ ቀኝ ተቀምጠሃል። No more ሎዶባር፣ no more, no more, no more። ንጉሱ ጋበዘውና መጣ። የሳኦልም ልጅ ሜፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም by the way ሲመጣ አሁን አምጡ ሲባል what do you think? አሁን ብሎ ብሎ ደግሞ አሁን መጣ። እኔ ወዳለሁበት መጣ። አሁን እነሱ ጥሩት ነው፣ ኑ አምጡ ነው የተባሉት። ለምን እንደሚያመጡ አያውቅም። ኪዳኑ ጋር ያለው ማን ጋር ነው ብቻ የሚያውቀው? ዳዊት። ንገረው፣ እኔ ሰውን ወደ ጌታ ሳመጣ ማምጣት ብቻ ያለብህ እንጂ አትናገር። ችግራችን እኮ ይገልሃል፣ እንትን ያደርግሃል ንጉስ። ማን አላችሁ? Who says that? የተባልነው ወደ ንጉሱ ምን አድርገው አምጣው። ንጉሱ ራሱ ይናገር። ንጉሱ ራሱ ይናገር። ሜፊቦስቴ እንዲህ አለ፣ እኔ የማልጠቅም ምንድን ነኝ? ውሻ ነኝ አለ። ንጉስ ምን አለው? ኧረ አይደለህም፣ አይደለህም ስትበሉት ውሻ አይደለህም፣ ድመት አይደለህም፣ ፍየልም አይደለህም፣ ምንም አይደለህም። አንተ አዲስ ፍጥረት ነህ። ሃሌሉያ። አንተ ባሪያ አይደለህም፣ አንተ ልጅ ነህ። ተጋበዝና እዩት። ሜፊቦስቴ ማነው ጎንበስ ያለው? ንጉስ ምን አለው? ኧረ አይገባም፣ እኔ ኪዳን አለኝ። ከማን ጋር? ከአባትህ ጋር ኪዳን አለኝ። የለበስኩት ልብስ የአባትህ ነው። መታጠቂያው የአባትህ ነው። ልብሱ የአባትህ ነው። የጦር ዕቃው የአባትህ ነው። Come on! ሃሌሉያ። No, no, no. Come on. ግብዣው በል ከእኔ ጋር፣ ጸሎት አይደለም። ጸሎት አንዳንድ ቀን 40 ቀን 50 ቀን እንደፈለጋችሁ በሉት፣ ግን እሱ የሎዶባር ኑሮ ነው። ምነሱ ሎዶባር እንዲሰማኝ ጌታ አንድ ነገር ስንፈልግ እስቲ 3 ቀን 10 ቀን ውሰድ። You are in ሎዶባር።
ይሄ ልጅ ጤናማ አለው? Yes, because I bring the good news. ምንድነው good news? ብታምኑትም ባታምኑትም፣ ብትቀበለው ባትቀበለውም ሁለተኛ የዓለም ጦርነት ምን አድርጓል? Hero ኤኖዶስ ግን አላወቀም። ባለማወቅም ጦርነቱ አልቀጠለም። የተቸገረው ማን ነው? እሱ ራሱ ነው። ማን የተቸገረው? ስለዚህ አንተ አለ ብትል እሺ ይሁን፣ እኛ ግን እንቀጥላለን። We rejoice, we rejoice። ጌጠኛ ልብስ ምን አድርጎኛል? አልብሶኛል። አሁን ግብዣው ይህን ይመስላል። ከሎዶባር ወደ ቤተ መንግስት ንጉስ ገበታ። በዮናታንና ዳዊት መካከል በነበረው ቃል ኪዳን ሜምፊቦስቴ የዮናታን ልጅ በመሆኑ ብቻ፣ አሜን በሉት፣ በሉት። ምን በመሆኑ ብቻ? ልጅ በመሆኔ ብቻ በሏ። 40 ቀን በመደፋቴ አይደለም። ቃል ኪዳኑ ያስታወሰው ቃል ኪዳን የገባ ዳዊት ነው። እሺ፣ ፍጹም ጤናማ ሆኖ የተወለደው ሜምፊቦስቴ ሞግዚቱ ፈርታ ፈጥና ስትሸሽ ሜምፊቦስቴ ሽባ ሆነ። ባለማወቁ ምክንያት ሜምፊቦስቴ በሞት ስፍራ ይቀመጥ ነበር። ዳዊት ቸርነት ስላደረገለት ከሞት ስፍራ ከሎዶባር ጠራው። አሁን የተጠራው ዓላማ ሲብሮ ከኔ ጋር እንደ ልጆቹ ከንጉስ ልጆች እንደ አቤሴሎም፣ ሰሎሞን እኩል እንዲቀመጥ ነው። By the way ሬስቶራንት ስትገቡ እንዴት ነው የምትቀመጡት? እግራችሁ ይታያል አይታይም? እግራችሁ ይታያል ወይ? ኧረ አይታይም። ፊት ብቻ ነው የሚታየው። ሃሌሉያ። አሁን ለምሳሌ ወንበር አምጣልኝ፣ አንድ ላሳያችሁ። አምጣልኝ ወንበር አንድ፣ just give me። አሁን ልንገራችሁ። ሃሌሉያ። አሁን እዚህ አድርግልኝ። አሁን እዛ ነው፣ እዛ፣ እዛ። አሁን እንደዚህ ሽባ እንደዚህ ያለ መጣ አይደል? እንደዚህ ያለ መጣና እንደዚህ ያለ ይመጣና አሁን ተቀምጧል። እዚህ ላይ ምንድን ነው ያለው? አሁን ምን ይታያል? ውዴ ሆይ ፊትሽን አሳይ። አሁን እኛ ግን አንዳንድ ጊዜ ልብህን ፈትሽ ይልሃል። ምን የሚፈትሽ ነገር አለ? ዝም ብላ ትመጣ። ሃሌሉያ። አንዳንድ እግርህ ፈትሽ ይልሃል። እንዴ ግብዣው እኮ ወደ ንጉስ ገበታ ነው። ምን ልታደርግ? ሽባ ብትሆን በሉት። ምን ማድረግ ነው? ሽባ ቤት ከመጣ በኋላ ይቀመጣል። ምግብ ይሰራል አይሰራም? ማንም ይሰራል። ቤተ መንግስት ግብዣ ቢኖራችሁ እንኳን ይሄ ነው ግብዣው። ደስ አይልም? ዘወትር የሚዘጋጅ የንጉስ ገበታ በወር አንድ አይደለም፣ በፋሲካም አይደለም፣ በመባቻም አይደለም። ያንተ ጥሪ በሉት፣ ያንተ ጥሪ ዘወትር ከንጉስ ገበታ እንድትበላ ነው። ሽባ እንኳን ብትሆን። ሃሌሉያ። አሁን ሜፊቦሼት enjoy እያደረገው ነው ያለው ህይወት። አሁን enjoy እያደረገው እያለ በዳዊት ቤተ መንግስት ዘመን 3 ዓመት ረሃብ ሆነ። አሁን ሜፊቦሼት ነው ያለው ብያቸዋለሁ። ምን ያደርገዋል? Enjoy ያደርጋል። 3 ዓመት፣ ዓመት በዓመት ረሃብ ሆነ በዳዊት ቤተ መንግስት፣ በግዛቱ ማለት ነው። በዳዊት ዘመን የመጀመሪያ ዓመት ምን ብሎ እንደጸለየ አላቅም። ሁለተኛ ምን ብሎ እንደጸለየ አላቅም። በሶስተኛ ግን እግዚአብሔር እንዲህ አለው፣ ይህ ባንተ ዘመን የመጣው ረሃብ አንተ በሰራኸው ኃጢአት ሳይሆን ሳኦል የተባለ የእስራኤል ንጉሥ የገባዖንን ሰዎች ስለገደለ ነው። ምን? Tell me. ገባዖን ማን ናቸው? ላሳያችሁ። ገባዖን፣ ገባዖን ሲሉ ከኔ ጋር ተንኮለኛ ህዝብ ነው። በሉ ተናገሩ። ምን ህዝብ ነው? ተናገሩ። ተንኮለኛ ነው። አሁን ግን wise። አሁን እነዚህ ኬጢያዊ፣ አሞራዊ፣ ከነዓናዊ፣ ፌሬዛዊ፣ ኤዋዊና ኢያቡሳዊ ኢያሱና እስራኤል ሊዋጉ ተነሱ። ቡድን ሆኑ ማለት ነው።
የገባዖን ሰዎች ምን አደረጉ? Hey, wise, they are wise, they are wise። ምን አደረጉ መሰላችሁ? እነዚህ በአንድነት ሊዋጉ ሲሰበሰቡ የገባዖን ሰዎች ግን አሮጌ ልብስ፣ አሮጌ ጫማ፣ የሻገተ ምግብ፣ የሻገተ ወይን ጠጅ፣ በቃ የእነሱ ሰዎች ደግሞ እንደኛ የሚያምር ሳይሆን የጠወለጉ ሰዎች አመጡ። ወደማ? ወደ ኢያሱ አመጡ። እናንተ ምንድን ናችሁ? እኛ ከሩቅ አገር ነው የመጣን። እንዴት አውቃለሁ ከሩቅ አገር? አዎ፣ አታዩም ፊታችን፣ ጫማችን፣ ልብሳችን። የእኛ መሪዎች ወደ አንተ ሲጠሩን ከሩቅ መንገድ የተነሳ ነው እንደዚህ የሆንነው። ኢያሱና እስራኤል ግን እግዚአብሔር ምን አላደረጉም? አልጠየቁም። ምን አደረጉላቸው? ቃል ኪዳን። እስኪ ዩኒቨርሲቲ ማና ማን? ኢያሱና ማና ማን? ማና ማን? የገባዖን ሰዎች በሉ ከእኔ ጋር። የገባዖን ማለት፣ ጋባኦን ማለት word for word እነዚህ ተንኮለኛ ህዝብ ነው። ተንኮለኛ ህዝብ ከማን ጋር ኪዳን ገባ አሁን? ከማን ጋር? ከማን ጋር? እነዛ ስድስቱ ምን ያደርጋሉ? እነ ኬታዊ ምን ያደርጋሉ? ይዋጋሉ። እነዛስ እንጂ ያደርጋሉ። አንተ ከየት ነህ ሲብሉ እኔ የገባዖን ልጅ ነኝ። እንዴ እናንተ የት ነው ሀገራችሁ? ያው እዚህ ቅርብ። እንዴት ነው ታዲያ ከእኛ ሀገር ያታለች? በቃ እኛ እንዳንሞት ብለን ምን አደረግን? ቃል ኪዳን ገባን። አሁን እኛን የሚነካን ያገኛታል። Hello፣ ምን ያደርጋታል? ያገኛታል። ኢያሱ ምዕራፍ 9 ነው ያለው ይሄ መጽሐፍ። ሃሌሉያ። ከዛ በኋላ ምንድን ነው የተደረገው ሲባል አሁን እኛ ቃል ኪዳን ገብተናል። ስለዚህ የእግዚአብሔር መቅሰፍት እንዳይመጣብን ማድረግ ያለብን ሌላ ስራ መስራት ያለብን። እነዚህ የገባዖን ሰዎች እንጨት ቆራጮችና ውሃ ቀጂዎች ይሁኑ። ተንኮለኛ ሲባል ከእኔ ጋር እንጨት ሊያመጣ አይ ያስቡት። ተንኮለኛ ነው እኮ። እንጨት ሊፈልጥ ሄዶ መቼ ሊመጣ? ጠዋት ሄደ ግን በሉት ግን አትገድለውም። ምክንያቱም you have covenant። ከ300 ዓመት በላይ እንደዚህ ሲያሳልፉ ሲያያቸው በመንግስቱ ሳኦል እነዚህ ሰዎች አለ ምን መሆን አለባቸው? ማጥፋት አለብኝ ብሎ አጠፋቸው። ስላጠፋቸው ኪዳን አደረገ፣ አፈረሰ። ኪዳኑ የገባው ግን ኢያሱ ነው። Hello በሉት። መርገም የመጣ ማን ጋር ነው? ዳዊት ጋር። Wow, praise God, ሃሌሉያ። ምንድን ነው የሚሻለው ሲባል ከሳኦል ቤት በሉ ከእኔ ጋር ሰባት ልጆች ይሰጠን። ከሳኦል ቤት ግን ስንት ልጆች ተገኙ? ስምንት። Hello፣ ሁለት ሜምፊቦስቴ በሉ ከእኔ ጋር እስቲ። አንዱ ሜምፊቦስቴ የማን ልጅ ነው? የዳዊት ልጅ ነው። አንድ ሜምፊቦስቴ የማን ልጅ ነው? የሳኦል ልጅ ነው። ማን ነው የሚቀረው? ሁለቱ ሜምፊቦስቴዎች፣ አንዱ ሜምፊቦስቴ የዮናታን ልጅ ነው። አንድ ሜምፊቦስቴ ደግሞ የሳኦል ልጅ ነው። ስለዚህ የዮናታን ልጅ ሜምፊቦስቴ ከሞት ተረፈ። ምክንያቱም ስለምን? እኔ እስቲ በሉ በህይወት ያለሁት በክርስቶስ ባለው ኪዳን ነው። በደሙ ምክንያት I am saved, I am secure። ካልሆነ ስለ ጸለይኩ ስለ እንትን ስለሆንኩ እንዲህ ካልን ግን we are depend in ourself። እኛ የምንታመነው በክርስቶስ በተደረገው የአዲስ ኪዳን ደም ነው። ደሙ ከኃጢአት ሁሉ አንጽቶኛል። So you are clean። ስሜታችሁ የሚላችሁ አይደላችሁ። ስሜታችሁ የሚለን ቆሻሻ ነህ፣ ደደብ ነህ፣ ፍየል ነህ ምናምን ውሸቱ ነው። አንተ ምንድን ነህ? You are clean። በደሙ ምን ሆነናል? እስከ መቼ? እስከ መቼ? እስከ ዘላለም። ኪዳን አይቋረጥም። ኪዳን አይፈርስም። ኪዳኑ ደግሞ በእኛ እጅ አይደለም ያለው። ኪዳኑ ያለው በሱ እጅ ነው ያለው። ኪዳኑ የሚጠብቅ እሱ ራሱ ነው። ሃሌሉያ። ስለዚህ ሜምፊቦስቴ ምን ሆነ? ቀረ። ሜምፊቦስቴ የሳኦል ልጅ ሞተ። በኢየሱስ ደም የተደረገ አዲስ ኪዳን ከኃጢአት ሁሉ አነጻን። አሜን። አዲስና ህያው መንገድ ለመግባት ድፍረት አለን። አሜን። በደሙ ጸድቀናል። በክርስቶስ ሞት ከእግዚአብሔር ጋር ታርቀናል። ኢየሱስ የአዲስ ኪዳን መካከለኛ ነው። አሜን። በክርስቶስ የተደረገ አዲስ ኪዳን፣ we are now በክርስቶስ በተደረገው ኪዳን እኛ ተወልደናል። You are precious። ድንቅ ናችሁ። ድንቅ ነን። ድንቅ ያደረገን ድንቅ ነን ስላልን ሳይሆን ድንቅ ኢየሱስ ምን ስላደረገን ማለት ነው? በደሙ ምክንያት አዲስ ፍጥረት ስላደረገን ነው። ሃሌሉያ። ታዲያ ወንጌሉ ምንድን ነው? ወንጌል ሲባል ከእኔ ጋር የተሰበከልን ወንጌል፣ የተቀበልነው ወንጌል፣ የቆምንበት ወንጌል፣ የምንድንበት ወንጌል እንዲህ ይላል። ክርስቶስ ስለ ኃጢአታችን ሞተ። አበቃ። እውነት ውሸት? No። ተቀበረ። አበቃ? No። በሶስተኛ ቀን ከሙታን ምን ሆነ? ተነሳ። This is the full gospel። ከዚህ ክርስቶስ ኢየሱስ ሞተ፣ ተቀበረ፣ ተነሳ። ከዚህ ውጭ ወንጌል፣ ሌላ ወንጌል የለም። ሃሌሉያ። ማለት ደግሞ እሱ ሲሞት እኔ ሞቻለሁ፣ እሱ ሲቀበር ተቀብሬያለሁ፣ ሲነሳ ሲሄድ የት ነው አሁን ያለነው? ሃሌሉያ፣ ሃሌሉያ። We are now in the right hand of God። አሁን አንዳንድ ሰው right hand of God የሚመስለው ይሄ ነው right በአማርኛ የሚመስለው እንደዚህ ቁጭ ብሎ በቃ አሁን ተቀምጠናል ሲባል እንደዚህ ብሎ ቁጭ እንደዛ አይደለም ብላ በሉ እስቲ። Right hand means authority። ሃሌሉያ። Authority. You have the authority። በሰማይና በምድር ስልጣን ተደርጎኛል፣ ተሰጥቶኛል። ስለዚህ ሂዱ ለአሕዛብ ሁሉ ምን ንገሩ? ምን ብላችሁ? ጦርነቱ ንስሐ ግቡ አይደለም። ንስሐ ግቡ ሲባል ከእኔ ጋር ለአሕዛብ አይደለም። ኧረ እባክህ አንድ ነገር ላሳያችሁ። አንድ መኪና፣ ይሄ መኪና ነው፣ አልተንቀሳቀሰም። ይሄ መኪና አልተንቀሳቀሰም። መኪና እየነዳ ሂድ። አንተ ደግሞ ና ና። አሁን ወደዚህ መሄድ ሲገባ ወደዚህ ሂድ። ምን በሉት? አሁን ለምሳሌ ተመለስ በሉት። ለምን የተንቀሳቀሰው? ይሄኛውስ ይሄ መኪና ተመለስ ትሉታላችሁ እንዴ? ከመጀመር ሲል ከእኔ ጋር አልተንቀሳቀሰም። ከመጀመርም አልሆነም። አህዛብ በሉ ከእኔ ጋር ያልተንቀሳቀስን ነበርን። Hello፣ ምን ነበርን? የተንቀሳቀሰ ማን ነበር? አይሁድ። ለስንት ዓመት? ለ1500 እና መንገድ ሳተ። ሳተና ዮሐንስ መጥምቅ ተመለሱ አላቸው። ለአሕዛቦችስ አልተንቀሳቀስም በሎ ተበሎ በንገረው፣ አልተንቀሳቀስክም በለው። ለአንተ በሉት ወንጌል ነው፣ መልካም ዜና ነው። ከክርስቶስ ጋር ሞተሃል፣ ከክርስቶስ ጋር ተቀብረሃል፣ ከክርስቶስ ጋር ተነስተሃል። አሁን በአብ ቀኝ ነው ያለው። You are righteous, you are holy። ይህ ነው ለእኛ የተሰበከው እሱ ወንጌል። ከዚህ ውጭ ወንጌል፣ የሌላ ወንጌል የለም። ኢትዮጵያ ውስጥ ወንጌል ይሰበካል። ምን የሚል? ንስሐ ግቡ የሚል አይደለም። ጦርነቱ ይሄ ነው ወንጌል በሉታ። Hello፣ እኛ እኮ ያልሆነ ንስሐ ግቡ አልተንቀሳቀስክም ነበር በሉት። ላልተንቀሳቀሰ በሉት ከእኔ ጋር ወንጌል ነው የሚነገረው። ለተንቀሳቀሰ ማን ነበር? እነሱ ደግሞ ምን አላደረጉትም? ወንጌል መልካም ዜና ማለት ነው። አስቀድሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል፣ ጸሎት የእግዚአብሔር ኃይል ነው አይደለም? አይደለም። ወንጌል ነው። አይደለም። አምጡልኛ፣ ጥቅስ አምጡልኝ፣ አምጡልኛ። የእግዚአብሔር ኃይል ምንድን ነው? ወንጌል ነው። ወንጌላችን ገና ድል ያደርጋል። ምን የሚል ወንጌል? ከክርስቶስ ጋር ሞተሃል፣ ከክርስቶስ ጋር ተቀብረሃል፣ ከክርስቶስ ጋር ተነስተሃል። ውጊያው ምን ሆኗል? This is a pure gospel። ከዚህ ውጭ ግን ወንጌል አይደለም። ስለዚህ ይህን ይመስላል።
ኢየሱስ ክርስቶስ ጦርነቱን ተዋግቶ ድል ነስቷል። ስለዚህ ይህን እውነት በማወቅ በማመን ማረፍ፣ መደሰት፣ መኖር ይገባናል። ሃሌሉያ። የመጨረሻው ወደ አሜሪካ ልውሰዳችሁ ደግሞ አሁን ወደ አሜሪካ፣ ከጃፓን ወደ የት? አሁን ደግሞ ወደ አሜሪካ። አሜሪካ ውስጥ ከኔ ጋር በሉ የባሪያ ስርዓት የሚባል ነበር። የምን ስርዓት? ከዛ ታወጀ በሉ፣ ታወጀ በሉ እስቲ። ሁሉም ባሪያዎች ምን እንዲሆኑ? ሁሉም ምን ሆኗል? አሁን ግን ሶስት ሰዎች ተፈጠሩ። ከአዋጁ በኋላ በሉ ከኔ ጋር ሶስት ሰዎች ወጡ። አንደኛ ነፃ መውጣት ያላወቁ ምን ያላደረጉ ምን ሆኑ ቀሩ? ባሪያዎች። ሁለተኛ ነፃ መውጣታቸውን ያላመኑ ባሪያዎች ሆኑ፣ ሞቱ። ሶስተኛ ደግሞ ነፃ መውጣታቸውን ያወቁና ያመኑ ደግሞ ነፃ ወጡ። ስለዚህ በአሜሪካ ሲበሉ ከኔ ጋር የባርነት ስርዓት ሲታወጅ ስንት ሰዎች ተፈጠሩ? ሁለቱ ነፃ ያልወጡ፣ አንደኛው በ church ደግሞ ሶስት church አለ። ኦይ አንደኛ ተዋጊ ሰው። ምን ሰው? እዚህ ምን ሊኖር ይችላል እኮ አሁን ከዚህ ውጣ። እዚህ church ትንሽ ነው የሚቀረው፣ ትንሽ ግን ተዋጊ ሊኖር ይችላል። ስለዚህ በክርስቶስ የተፈጸመውን ስራ ያላወቀና ያላመነ ለማሸነፍ የሚታገል ምን የሚያደርግ የት ነው ያለው ልብሱ? የምን ልብስ? Military ልብስ፣ አረንጓዴ ምናምን ምናምን የለበሰ እንደዚህ ነጭ ምናምን አትለብስም። እንደዚህ የሚለብስ ማን ነው? By the way ዘፈንም ይለዋወጣል። በጦርነት ዘመን የሚዘፈን ዘፈንና ከጦርነት በኋላ የሚዘፈን ዘፈን ልዩነት አለው። Hello፣ ምን አለው? እዛ እታገላለሁ፣ አሸንፋለሁ። ከነጻነት በኋላ ግን ስለዚህ እሆናለሁ የሚል ማለት የትም ውስጥ ያለው ታጋይ ነው ያለው ማለት ነው። የሚል እሆናለሁ፣ እንትን ሆንልኛል ነው። Future የሆነ ሁሉ ምንድን ነው? ትግል ነው። ተሸናፊ ሰው። ይሄ ደግሞ መጫን የሚወድ ነው። ጫን፣ በቃ ሁሉ ጊዜ ጫንልኝ ነው። ዛሬም ይጫንለታል፣ ለሚመጣም ይጫንለታል። ስለዚህ እንዴት ነው ስትለው ህይወቱ ትግል ነው። አንዴ በግራ ይመጣል፣ አንዴ በቀኝ ይመጣል። ጦርነት ምን ሆነዋል? ጦርነት ምን ሆነዋል? I'm not kidding, I'm telling the truth. የተሸናፊ ሰው አሁን ተሸናፊ ነው አይደለም፣ ተሸናፊ ይመስለዋል እንጂ ተሸናፊ አይደለም። Hello፣ ተሸናፊ ሰው ማለት በክርስቶስ የተፈጸመውን ስራ ያላወቀ ያላመነ የተሸነፈ የሚመስለው። ሶስተኛ ደግሞ እንደ እኔና እንደ ጃፒ ማለት ነው። ጃፒ ስላችሁ ደግሞ እናንተ ማለት ነው። የአሸናፊ ሰው ማለት በክርስቶስ የተፈጸመውን ስራ ያወቀና ያመነ በድል ነሽነት ህይወት በምን የሚኖር በሚታይ ሳይሆን ጻድቅ ግን በእምነት በህይወት ይኖራል። ስለዚህ ዓይን እንዳየሁት አፍንጫ እንዳሸተተው እጅ እንዳየው ሳይሆን በእምነት። እምነት ደግሞ ከመስማት ነው። መስማትም ከክርስቶስ ከእግዚአብሔር ቃል አይደለም። ላስተካክላችሁ። ከምን ቃል? ከምን ቃል? ከእግዚአብሔር ቃል ከሆነ አንዳንድ ሲምሶን ጋር ትሄዳለህ። ሲምሶን ጋር ትሄዳላችሁ። አንዳንድ መዝሙራችን እኮ ከአንበሳ አፍ ምን አወጣ? እሱ ወንጌል አይደለም በሉት። ወንጌል ማለት ክርስቶስ ኢየሱስ ለአንተ ጋር ለአንተ ሞቶልሃል፣ አንተ ጋር ሞት የለም። ተቀብሯል። የአንተ ነገር የሆነ ሁሉ ተቀብሯል። ከዛር መንዘር በሉት፣ ከምናምን በሉት፣ ከፍንጭ በሉት፣ ከምናምን በሉት፣ ሁሉ ምን ሆኗል? ከክርስቶስ ጋር ተቀብሯል። አሜን። አዲሱ ሰው ደግሞ ተነስተዋል። እኔ ሲበሉ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ። በአዲስ ህይወት ለመኖር አዲስ ሰው ተነስተዋል። ስለዚህ እኔ አዲስ ሰው ነኝ። የትናንት ነገር የለኝም። አዲስ ሰው በሉ ከእኔ ጋር።
ጅማሬ መቼ ነው? ትንሣኤ። ሃሌሉያ። ስለዚህ አሁን ይሄ አዲስ ሰው ከሆነ፣ ለምሳሌ አንድ ሰው ከአሜሪካ ዛሬ ከመጣ ያለፈው ወር ዕዳ አለው የለውም? ዛሬ ከመጣ አንድ ሰው ከአሜሪካ ወደ ኢትዮጵያ ከመጣ የለውም። ከመቼ ነው የሚጀምረው? አንተ በሉት፣ አዲስ ሰው ነህ። ጅማሬህ ትንሣኤ ነው። ያንተ ህይወት ጅማሬው ትንሣኤ ነው። አዳምና የአዳም የሆነው ሁሉ ተቀብሯል። አሁን ስሜታችን ብዙ ጊዜ የሚያመጣው እዚህ ኢትዮጵያ ያየሁት ልንገራችሁ፣ ቡና ሲዘጋጅ ከእሷ ጋር አንድ ቅጠል አለች የምትሰጥ፣ ምንም ትባል ማንም ታስታውሰን አዳም። እንዲህ በሉት፣ አዳምን የሚያስታውሰኝ ብዙ ነው ያለው። ላቡም ያስታውሰሃል፣ ጤና አዳም ያስታውሰሃል፣ መቃብሩም ያስታውሰሃል። አሁን የሚያስፈልገው አዲሱ ሰውን የሚያስታውሰን፣ በኢትዮጵያ ውስጥ አዲሱ ሰው ብቻ የሚሰበክበት ይሞላል። ሃሌሉያ! ምን የሚል ጦርነቱ አንድ፣ ሁለት፣ ሶስት። ስለዚህ ከሉባንግ ደሴት ወደ ውቢቷ ቶኪዮ፣ አሜን። ከሎዶባር ወደ ንጉሱ ገበታ መዝሙራችን ይሆናል። አሸንፊያለሁ፣ ድል ነሺ ነኝ፣ ብርቱ ነኝ። ሁኔታዎች ቢናገሩ ምንም ቢናገር እኔ ግን አሸናፊ ነኝ። አሁን የሚታገላችሁ ነገር የሚመጣ በሀሳብ አለ የለም? አለ። ግን እሱ እውነት አይደለም። እውነቱ ቃሉ ጋር ያለ ነው። ከዓለም ካለው ይልቅ እውነት ነው ይሄ። እናንተ አዲስ ፍጥረት ናችሁ። እውነት ነው ይሄ። ጽድቅ ናችሁ፣ ቅዱሳን ናችሁ፣ ብሩካን ናችሁ። This is truth። ስሜታችን የሚለን አይደለንም።
ከዚህ።